የእግዚአብሔር ስም ብሩክ ይሁን። እግዚአብሔር የሚሰጠን ሕይወት፣ እግዚአብሔር የሚሰጠን በረከት ከእኛ ያለፈ ነው። ለሌሎች የሚተርፍ ነው። ለሌሎች በረከት እንድንሆን ነው። መልካም ዜና አለን። የእግዚአብሔርን ቃል እንመለከታለን። የመጀመሪያው የእግዚአብሔር ቃል የዮሐንስ ወንጌል ምዕራፍ 7 ቁጥር 38።
በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ።
በዚህ ላይ ስናይ ኢየሱስ ይህንን ቃል ሲናገር ጮኸ ይላል። እንድንሰማው፣ እንዲገባን፣ attention እንድንሰጠው የፈለገበት ጉዳይ ነው። በመጮሁ እንድናስተውል ይህ ነገር እጅግ አስፈላጊ እንደሆነ፣ ለእኛም የሚጠቅም እንደሆነ የሚያረጋግጥልን ነው። በዚህ ውስጥ የምናየው የሕይወት ውሃ ወንዝ ከሆዱ ይፈልቃል ይላል። ወንዝ የሚፈስ ነው። ጅማሬው ከሆዱ ይላል። የሚፈልቅ ነገር፣ ከውስጥ የሚፈልቅ ነገር፣ ከውስጥ የሚመነጭ ነገር እንደሆነ እናያለን። ያም ወንዝ ሆኖ እንደሚፈስ እናያለን። ስለዚህም ጉዳይ መጽሐፍ እንዳለ ይላል። ስለዚህ ስለሚፈስ የሕይወት ውሃ ወንዝ መጽሐፍ ይናገራልና ይህንን መጽሐፍ እንመረምር ዘንድ ያስፈልጋል ማለት ነው። እስቲ ሁለተኛውን የእግዚአብሔርን ቃል ደግሞ እንመልከት። አንደኛ ቆሮንቶስ 3:16።
የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን?
እዚህ ላይ የምናየው እኛ መቅደስ እንደሆንን ይናገራል። የእግዚአብሔር ማደሪያ እንደሆንን፣ የእግዚአብሔርን መንፈስ በውስጣችን እንደሚኖር ይናገራል። ስለዚህ ይህ የሕይወት ወንዝ ከውስጥ ከሆድ የሚፈልቀው የሚያፈልቀው መንፈስ ቅዱስ እንደሆነ እናያለን። በእኛ ውስጥ ያለው መንፈስ፣ መንፈስ ቅዱስ ይህንን ምንጭ ሆኖ፣ source ሆኖ የሕይወትን ወንዝ ወደ ውጭ የሚፈሰውን እንደሚያፈልቅ እንመለከታለን። እንግዲህ እኛን ደግሞ ምን ይለናል? ቤተ መቅደስ እንደሆናችሁ ይላል። ቤተ መቅደስ የእግዚአብሔር ማደሪያ ነው። ይህንን ሁለት ጥቅሶች ስናገናኝ እንግዲህ ከመቅደስ የሚፈስ የሕይወት ወንዝ እንዳለ እንመለከታለን። ከመቅደሱ ተነስቶ የሚፈስ ወንዝ፣ ያ መቅደስ እኛ ነን፣ በእኛ ውስጥ ያለው የእግዚአብሔር መንፈስ ነው። ከዛ የሚፈልቅ ሕይወት የሆነ ነገር የሚፈስ አለ። ይህንን እንግዲህ ከመጽሐፍ እስቲ እንመልከት። ከመቅደስ የሚፈስ ነገር በቃል ውስጥ በመጽሐፍ የተጻፈ ምን አለ ብንል የእግዚአብሔርን ቃል በሕዝቅኤል 47 ውስጥ እናገኛለን። ትንቢተ ሕዝቅኤል 47 1ና 2 እንደዚህ ይላል።
ወደ መቅደሱም መዝጊያ መለሰኝ። እነሆም ውሃ ከቤቱ መድረክ በታች ወደ ምስራቅ ይወጣ ነበር፣ የቤቱ ፊት ወደ ምስራቅ ይመለከት ነበርና። ውሃም ከቤቱ ከቀኝ ወገን በታች በመሠዊያው በደቡብ በኩል ይወርድ ነበር። በሰሜኑም በር በኩል አወጣኝ። በስተውጭ ባለው መንገድ ወደ ምስራቅ ወደሚመለከተው በስተውጭ ወዳለው በር አዞረኝ። እነሆም ውሃው በቀኙ ወገን ይፈስ ነበር።
በሕዝቅኤል ላይ እንደተጻፈ ከመቅደሱ የሚነሳ፣ ከመቅደሱ የሚወርድ ወንዝ ነበር ይላል። ልክ እኛ መቅደስ ሆነን ከእኛ ውስጥ የሕይወት ውሃ ወንዝ እንደሚወጣ ኢየሱስ በመጮህ የተናገረውን ቃል መጽሐፍ ደግሞ ከመቅደስ የሚወጣ ወንዝ እንዳለ ይናገረናል። ስለዚህ ይሄ ውሃ ምን ይሰራል፣ ወዴትስ ይሄዳል ብለን እስቲ ቀጠል ብለን ደግሞ እናንብ።
እርሱም የሰው ልጅ ሆይ አይተሃልን? አለኝ። አመጣኝም፣ ወደ ወንዙም ዳር መለሰኝ። በተመለሰውም ጊዜ እነሆ በወንዙ ዳር በዚህና በዚያ እጅግ ብዙ ዛፎች ነበሩ። እርሱም እንዲህ አለኝ፣ ይህ ውሃ ወደ ምስራቅ ምድር ይወጣል፣ ወደ አረባም ይወርዳል፣ ወደ ባሕሩም ይገባል። ወደ ባሕሩም ወደ ረከሰው ውሃ በገባ ጊዜ ውሃው ይፈወሳል። ሕያው ነፍስ ያለው ተንቀሳቃሽ ሁሉ ወንዙ በመጣበት ስፍራ ሁሉ በሕይወት ይኖራል። ይህም ውሃ በዚያ ስለ ደረሰ ዓሣዎቹ እጅግ ይበዛሉ፣ የባሕሩም ውሃ ይፈወሳል። ወንዙም በሚመጣበት ያለው ሁሉ በሕይወት ይኖራል።
ከመቅደሱ የሚነሳው የሕይወት ውሃ ሕይወት እየሰጠ አካባቢውን ሁሉ እየፈወሰ እንደሚሄድ እናያለን። የሙት ባህር ነው የሚለው፣ የሙት ውሃ ይላል እንግሊዘኛው። የሞተ ውሃ፣ በሞተ ውሃ ውስጥ ሕይወት የለም። ሁሉ ነገር የሞተ ነው። ግን ይህ ከመቅደሱ የሚነሳው ወንዝ እዚህ በደረሰ ጊዜ ያ ውሃ ተፈውሶ በውስጡ ተንቀሳቃሽ ሕይወት ያለው ነገር እንደሚበዛ ይናገራል። ሕዝቅኤል 47:12 ላይ ደግሞ እንደዚህ ይላል።
በወንዙም አጠገብ በዳሩ ላይ በዚህና በዚያ ፍሬው የሚበላ ዛፍ ሁሉ ይበቅላል። ቅጠሉም አይረግፍም፣ ፍሬውም አይጎድልም። ውሃውም ከመቅደስ ይወጣና በየወሩ ሁሉ የፍሬ በኩር ያገኛል። ፍሬውም ለመብል ቅጠሉም ለመድኃኒት ይሆናል።
እዚህም ላይ እንደምናየው ውሃው ከመቅደስ ይወጣልና ከዚህ ውሃ የተነሳ ፍሬያማ ይሆናል። ውሃው የሚነካ ሁሉ ፍሬያማ ይሆናል። እንግዲህ የመቅደስ የሚወጣው ሕይወት ያለው ውሃ እንደዚህ ሕይወትን እየዘራ እያለመለመ ዙሪያውን ሁሉ ፍሬያማ መድኃኒትም እንደሆነ ሁሉ ከእኛ የሚወጣውም የሕይወት ውሃ ወንዝ ከመንፈስ ቅዱስ የሚፈልቀው እንደዚሁ አካባቢያችንን ዙሪያችንን ሁሉ የሚፈውስ ይሆን ዘንድ ይገባዋል። የእግዚአብሔር ቃል ሉቃስ ወንጌል 11:2 ላይ እንደዚህ ይላል።
አላቸውም፣ ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
ይሄ ነው የእግዚአብሔር ሐሳብ። በውስጣችን የተቀመጠው መንፈስ ቅዱስ የሚያፈልቀው የሕይወት ወንዝ ወደ ውጭ ሲወጣ መንግስቱን ታመጣለች። በእኛ ውስጥ የእግዚአብሔር መንግስት የተገጠመው፣ በእኛ ውስጥ የመንግስቱ ኃይል የተቀመጠው ከእኛ ወጥቶ ሌሎቹን እንዲፈውስ የእግዚአብሔርን ፍቃድ በሰማይ ያለችዋ በምድር እንድትሆን ነው። እግዚአብሔር የሚገዛበት፣ እግዚአብሔር ሕይወት ያለበት ያ በእኛ ውስጥ የሚፈልቀው ከእኛ ተነስቶ ዙሪያችንን እንዲፈውስ ነው። ለዚህ ነው ለበረከት የተጠራ ነው። ዙሪያችን ጨለማ ሆኖ እኛ ውስጥ ብርሃን ብቻ ሆኖ እንዲቀመጥ ሳይሆን ያ ብርሃን ወጥቶ፣ ያ ሕይወት ወጥቶ ሙት የሆነውን አካባቢያችንን ሁሉ ፈውስ እንዲያመጣ ነው። ወደ ገላትያ ሰዎች 5:22 እንደዚህ ይላል።
የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው።
እነዚህ መንፈስ ቅዱስ የሚያፈራቸው የመንፈስ ፍሬዎች ወጥተው ለሌላው እንዲተርፉ ያስፈልጋል። እግዚአብሔር በልባችን ውስጥ የሚያፈሰው ፍቅር ለሌሎች እንዲተርፍ፣ ደስታችን ለሌሎች transmitted እንዲሆን፣ contagious እንዲሆን፣ እንዲጋባባቸው፣ ሰላማችን፣ በጎነታችን፣ እምነታችን ሁሉ በክርስቶስ ኢየሱስ በመንፈስ ቅዱስ የተሰራልን ሕይወት ፈሶ ለሌሎች እንዲጋባ፣ ሌሎችን ወደ እግዚአብሔር እንዲጠራ፣ እኛ ታርቀን ሌሎቹን ታረቁ ብለን ወደዚህ ወደ መንግስቱ እንዲፈልሱ፣ የመንግስቱን ፍሬ እንዲበሉ፣ እንዲያጣጥሙ ለበረከት ነው የተጠራ ነው። እንግዲህ በሕይወታችን የተገጠመብን ይሄ ምንጭ የሚፈስ የማያቋርጥ የማይቆም ወንዝ ሆኖ ከእኛ ወጥቶ ለሌሎች እንዲተርፍ ያስፈልገዋል። ለሌሎች በረከት እንድንሆን ነው መንፈስ ቅዱስ በእኛ ውስጥ የገባው። እዚህ ምድር ላይ የምንቆየው፣ በዚህ ምድር ላይ የምንኖረው፣ ዕድሜያችንም በዚህ ምድር እንዲቀጥል የተደረገው ሌሎችን ታሳቢ በማድረግ ነው። ይህ ከመቅደሱ እየወጣ ሁሉንም ነገር የሚፈውስ፣ በባህርም ውስጥ በምድርም ላይ ሕይወትን የሚዘራ እንዲህ አይነት ድንቅ ነገር በሚቀጥለው ዓለም ጌታ ኢየሱስ ሲመጣ በሙላት የሚፈጸም ቢሆንም ዛሬ አሁኑኑ መንፈስ ቅዱስ በእኛ ውስጥ ስላለ ማጣጣም፣ ይህንን glorious የሆነ ሕይወት መካፈል መጀመር እንችላለን። ሕይወቱ በእኛ ውስጥ ያለው እየጨመረ እየበዛ ይሄዳል። በመጨረሻም ኢየሱስ ሲመጣ በሙላት ይገለጣል። በኢየሱስ ስም አሜን።
Thank you for listening. Please subscribe and share with your friends and family.